ተፈርዶበታል። 25 ዓመት ተፈርዶበት እስር ቤት ነው ያለው። ኦሮሚያ ክልል ላይ ወንድምና እህት አደፋፍረው ምንም ፍርድ የተሰጠ የለም። ፊት ለፊት ቪዲዮ ቀርጸው እየደፈሩ፣ ወለጋ ላይ አምጥተው ሁለት ሴቶችን እያለቀሱ ሲደፈሩ ምንም የተባሉን ነገር የለም። በፍርድ ጉዳይ በፍርድ ብየና ላይ ማን ጋ ነው ፖለቲካ የሚሰራበት? ማን ነው የሚያጨበጭበው? ማን ነው ውሸት የሚናገረው? ቆይ እስቲ እዛ ቦታ ላይ ቢስሚላይ ብሎ ያንን ህፃን ያንን ወጣት ቢያርደው ምን ሊባል ነበር? በስማም ካለ ፋኖ ነው፣ ቢስሚላይ ካለ ቄሮ ነው አይደል? ወይም ደግሞ ኦሮሞ ነው። በደንብ እናውቀዋለን እኛ። የአማራ accent ይታወቃል። በደንብ ስሙት የአራጁን accent። የአማራ accent የለውም። ለመዋሸት እንኳን እንዳያመቻችሁ ብልጽግና የሰራው ትልቁ ስራ ኦሮሞን ከአማራ ማባረር። እስቲ ንገሩኝ፣ ፋኖ ኦሮሚያ ክልል ላይ አለ? በጣም ያሳዝናል። በጣም የሚሰቀጥጥ ስራ ነው የምትሰሩት። አረመኔዎች ናቸው። እናንተ እኮ አጫሉን የበላችሁ ናችሁ። አጫሉን በልታችሁ አማራ ነው የበላው ብላችሁ 200 ብሔር ብሔረሰብን ሻሸመኔ ላይ የገደላችሁ ናችሁ አይደል? ህይወት ያጠፋችሁ ናችሁ አይደል? መጨረሻ ላይ ብልጽግና መሆኑን ስትረዱ ጸጥ ለጥ አላችሁ። የአማራ ጥላቻ አስተምረዋቸዋል። ለእናንተ ፖለቲካ ብሎ የሚተው ሙባረክ ጉበቴ ነው አይደል? እውቀት የሌለው ሰው አምጥታችሁ ማስለፍለፍ ምን አስፈልገ? አማራ ከኦሮሞ ችግር የለበትም። አሁንስ አልኩ እኮ የተደፈሩ እህቶችን ፍትህ ያልተሰጠው ኦሮሚያ ክልል ላይ ነው። እኛ አማራ ክልል ላይ ፍትህ ተሰጥቷል። ይህንን ህፃን አማራ ምን አደረገው? የአማራ ልጅ ምን አደረገው? ስለዚህ ቢስሚላይ ከተባለ ኦሮሞ ገደለው፣ በስማም ካለ አማራ ገደለው። ምን ነው ኦሮሚያ ክልል ላይ ኦርቶዶክስ የለም እንዴ? 20% ኡ እኮ ኦርቶዶክስ ነው ኦሮሚያ ክልል ላይ። 20% ኡ ኦርቶዶክስ ነው ኦሮሚያ ክልል ላይ። ቤተ ክርስቲያን በብዛት አለ፣ የሚኖረው አለ። ብልጽግና የማይሰራው ስራ የለም። ብልጽግና በፖለቲካ ከመጣበት ቆርጥሞ ይበል። አፈሳ የለም በአሁኑ ሰዓት አፈሳ አልነሳ አለ። አፈሳ ህዝቡ አዳማ ላይ አፈሳ አለ፣ ናዝሬት ማለት ነው። ደብረ ዘይት ላይ አፈሳ አለ፣ አርሲ ላይ አፈሳ አለ። በአሁኑ ሰዓት ብልጽግና እያፈሰ ነው። ይሄን ነገር አልነሳ ስላለው ምን አረገ? አማራው ልክ ህወሓት የሰራችው ስራ ማለት ነው። ህወሓት እነመለስ ዜናዊ ገበያ ላይ አድርገው ደርግን ምን አሉት? እኛንን እዚህ ጋ ያለ ነው፣ አረ ሌቦች ወንበዴዎቹ እዚህ ጋ ነው ያሉት ብለው ቅዳሜ ገበያ ላይ ሀውዚ እንዲጨፈጨፍ ያደረጉት ራሳቸው ህወሓቶች ናቸው። እነመለስ ዜናዊ ተናግረውታል። አሁንም ተመልሶ እንደዛ አይነት ፖለቲካ ለመስራት፣ አማራን ለማስጠላት፣ ኦሮሚያ ክልል ላይ ፋኖ የሚባል በሌለበት ላይ ፋኖ በስማም ብሎ ያረደው ፋኖ ነው ተባለ። Copy link እያደረጋችሁ በስማም ብሎ ያረደው አማራ ነው። በስማም የሚል ኦሮሞ የለም። በስማም የሚል ሌላ ብሔር የለም። በስማም ስላለ ብልጽግና ፖለቲካሽ አይሳካም። ከራሳችሁ ልጆች ላሰማችሁ፣ ከራሳችሁ ልጆች ላሰማችሁ። እኔ ወሬ አይደለም፣ በደንብ አድርገን ነው የምናሰማችሁ። ከራሳችሁ ሰው ሌላ ቦታ አንሄድም። ማብራት ሌላ ቦታ አንሄድም። ብልጽግና ነው የበላው ይሄን ልጅ። አዎ ፖለቲካ መስራት ነው የሚፈለገው። አማራን ከኦሮሞ ማባላት ነው። ለምን ብልጽግና እኔ ከሞትኩ ሰርዶ አይብቀል፣ እንደምታየው ህወሓት እኔ ከሞትኩ ሰርዶ አይብቀል ብላ የትግራይ ህዝብን አስጨርሳለች አስጨርሳለች። እኔም ብልጽግና እኔ ከሞትኩ ሰርዶ አይብቀል ነው። ኦሮሞና አማራ መጋደል አለበት። ማንም አይሰማችሁ። አማራና ኦሮሞ ይጋደል። ብልጽግና ነገርኩ እኮ አጫሉን በልተ አማራን ለማስጨፍጨፍ ስራ ሰርታችሁ። በስማም ስላለ ብቻ አማራ ተባለ። በስማም ብሎ ብቻ ስላረደ አማራ ተባለ። አየህ እንዴት እንደሚሰሩ ፖለቲካ እዩዋቸው።
በደንብ በብልጽግና ተቀጥረው የሚሰሩ ናቸው አብዛኛዎቹ። እውነትም መናገር አይፈልግም። እውነቱ ማን ጋ ነው ያለው የሚባለው አይፈልግም። አማራን የሚጠላ አጀንዳ ይምጣ ይመጣል። ጉሮሮ ላይ ቆምባል። ሞክር። በስማም ብለህ የምታርደው እና ጭካኔ ያየነው ሰው ዘቅዝቃችሁ የምትሰቅሉት እናንተ፣ ሰው ስትዘነጥሉ፣ ሰው ሜዳ ላይ ስትጎትቱ፣ ፊት ለፊት እህትና ወንድም ስታደፋፍሩ ያየነው የጭካኔ ጥግ ያየነው ኦሮሚያ ክልል ላይ፣ አኬልዳማ የሆነ ኦሮሚያ ክልል፣ ባንክ የሚዘረፈው ኦሮሚያ ክልል። ያልሰራችሁት ነገር ምንድን ነው? ሃይማኖት ልትበትኑ መሀል የገባችሁት እናንተ ምን ያልሰራችሁት ነገር አለ? ኦርቶዶክስን ለማጥፋት የማትሰሩት ነገር አለ እንዴ? ኦሮሞ ሆኖ ኦርቶዶክስ ዲቃላ አይደል የሚባለው? ነፍጠኛ አይደል የሚባለው? የኦሮሞ ኦርቶዶክስ ልጅ የትኛው ክብር ስትሰጡን ነው? የትኛው? እስቲ እውነቱን ተናገሩ። ኦርቶዶክስ ተዋህዶ የሆነ የኦሮሞ ልጅ ክብር አለው እንዴ? አማራ አይደል እንዴ? ነፍጠኛ አይደል የሚባለው? እናንተ አማራን ስም ለማጠልሸት የማትሰሩት ነገር የለም። Guess what? Too late now። አልፏል። ያ ዘመን አልፏል። በዛ የሚታለል ማንም የለም። አማራ ስትለው የሚሸማቀቅ፣ ዘረኛ እንዳይባል የሚሸማቀቅ አማራ አታመጣም ከዚህ በኋላ። It's not gonna happen። በአማራነቱ የሚኮራ የሚንቀባረር እንጂ በአማራነቱ የሚሸማቀቅ ከዚህ በኋላ አማራ አታመጣም። አማራ ከማንም በበለጠ ፈሪሃ እግዚአብሔር ያለበት ማህበረሰብ ነው። ከማንም ኢትዮጵያ ላይ አታመጣም እንደ አማራ ፈሪሃ እግዚአብሔር ያለበት። ተገዶ እንጂ ወደ ዘር የገባው አማራ ዘረኝነትን ከሚጠየፍ ኢትዮጵያ ውስጥ እስከ ዛሬ የዛሬ 10 ዓመት አማራ ብሎ የዘፈነ አንድ ሰው ካለ አንገት ይንሰጣል። ዘረኝነትን እንደ አማራ የሚጠየፍ አታመጣም። አጭበርባሪ ናችሁ። ዘረኝነት አጥንታችሁ ላይ የገባው የኦሮሞና የትግራይ ፖለቲከኛ ናችሁ። አጥንታችሁ ላይ እያንዳንድ ስለ ብሔር ዘፍነሃል። Long time ago ጉራጌ በለው፣ ትግራዋይ በለው፣ ኦሮሞ በለው፣ ከምባታ በለው፣ ሀዲያ በለው፣ ወላይታ በለው፣ እያንዳንዱ በዘሩ ዘፈን ዘፍኗል። የዛሬ 30 ዓመት አማራ ዘፍኖ አያውቅም በዘሩ። ጎጃም፣ ጎንደር፣ ሸዋ ምናምን ይላል እንጂ አማራ ብሎ ዘፍኖ አያውቅም። ለምን? ዘረኝነትን ስለሚጠየፈው። ግን እየተመረጠ ሲገደል ከዚህ በኋላ አልሰማም። መርጣ አማራ እያልክ ነው የምትገለው። አሁን ግን አማራ ብረት ሆኖ መጥቷል። ምንም ልታደርገው አትችልም። ፖለቲካ እንደፈለግ ብትሰራበት ንቅንቅ ማድረግ አይቻልም። ሀቁን የአማራን አልበላበትም። ሀቁን አልበላም። ዘረኝነትን አስተምራችሁታል። ከዚህ በኋላ አማራ ከእናንተ በበለጠ በዘረኝነት ተደራጅቶ መጥቷል። ግን ዘረኝነት ሲሰራ ንጹሐንን አይነካም። አንዳቸውም የፋኖ አለቆች የኦሮሞን ማህበረሰብ በክፋት ሲናገሩ ሰምተህ አታውቅም። ይሄ ብቃት ነው ያለው አማራ። አንዳቸውም የፋኖ አለቆች ወጥተው የኦሮሞ ሕዝብ እንደዚህ ነው እያሉ ስድብ ሲሳደቡ እንኳን አትሰማ። የጨዋ ማህበረሰብ መሆኑን በዛ ጨዋ የእናንተ እከክ አለ። ባለስልጣን ሆኖ ነው የአማራን ብሔረሰብ የሚሳደበው። ባለስልጣን ሆኖ የብልጽግና ባለስልጣን ነው የሚሳደበው። ተራው ተራውን አይደለም፣ ቲክቶክ ላይ የሚበጫረቀውን አይደለም፣ ይሄ እከኩን አይደለም ማወራል። ስልጣን ይዞ የሚያወራ ነው ያለው። ስለዚህ በኦሮሞ ስም መነገድ ብልጽግና ኦሮሞን በድሏል። ከሚገባው በላይ ኦሮሞን በድሏል። እንደ ብልጽግና ኦሮሞን የበደለ የለም። ፈጣሪ ምስክሬ ነው። እያቸው እነ ጀዋር ከጨዋታ ውጭ ነው ያደረጋቸው። እነ ጀዋር እኮ የኦሮሞ ታጋዮች ነበሩ። እነ አጫሉ፣ እነ ባቲ፣ ሌሎችንም አምጣ፣ እንደ በቀለ ገርባ አልፈልግም ፖለቲካ ነው ያለው። ዳር ቆመው እንዲያዩ ነው ያደረጋቸው። ለኦሮሞ ልጅ የጠቀመ ፖለቲካ አልሰራም። ይሄ ሌባ ብልጽግና የሌቦች መናኸሪያ ናቸው። የራሳቸውን ነገር ነው የሚያሸበርቁት። የራሳቸውን ነገር ነው የሚሰሩት። እና አዳነች አቤቤ ይኸው ለሁለተኛ ጊዜ መርካቶን አቃጠለችው አይደለም? መርካቶ የመጀመሪያ የተቃጠለው ለራሳቸው ሰዎች ይመለሳል አይመለስም? መሬቱን ዘርፈው ጨርሰው አሁን ደግሞ መርካቶ ገባ።
አይጠረቃቸውም። ምክንያቱም አብዛኛው ብልጽግና ሰካራም ጠጪ ነው፣ ቆሻሾች ናቸው። ሽንታም ነበር እኮ፣ አንድ ስንዝር ያላነሳ ሽንታም ነበር። ስልጣን ተሰጠው፣ ሰውን መብላት ጀመረ። ለኦሮሞም አልጠቀመውም ብልጽግና። በኦሮሞ ስም ግን ይነገዳል። ምክንያቱም ህወሓት አንድ የትግራይን ህዝብ አልጠቀመችም። ተጋሩ እዲዲ ብሎ ይዘፍንላቸዋል። ይኸው የትግራይ ህዝብ እየለመነ ነው። የሚበላ የሚጠጣ የለው። ባዶ ገብቶ ባዶ አፈር ከድሜ በልቷል። አቅም እንዳይኖረው ሽባ ሆኗል። ህወሓት ግን አሁንም ጀግና ነኝ እያለች ትሞክራለች። አማራ ላይ ፖለቲካ መስራት እኔ ዮኒ ማኛ በህይወት እያለሁ አይሰራም። Trust me፣ አትችልም። ከዚህ በኋላ በኢትዮጵያዊነት ራሴን ወክዬ ነው የምናገረው፣ የአማራን ህዝብ አይደለም። ዮኒ ማኛ ራሱን ወክሎ ነው የሚናገረው። ምድረ ቆሻሻ ሌባ ልታጭበረብሩ በአማራ ላይ በስማም ብሎ አረደ። ከዛ በኋላ አማራ አረደ። የት አለ እንዴ? ኦሮሚያ ክልል ላይ ፋኖ አለ እንዴ? አምጣ እስቲ። ፋኖ አለ ኦሮሚያ ክልል ላይ? ፋኖ የለም ኦሮሚያ ክልል ላይ። አማራ ክልል ላይ ብዙ ማጽዳት ያለበት ስራ አለ። ከብአዴን ጋር እየተፋለጠ እየተጋደለ ነው በአሁኑ ሰዓት። ብልጽግና መጥቶ ድሮን እያወረደ ከብልጽግና ጋር እየተፋለመ ነው ፋኖ። አምጣ ንጹህ ልጅ ምንም ያላረገ ይኸው አለ አይደል እንዴ? እያያችሁት አይደል እንዴ? የብልጽግና ወታደሮችን ፋኖ ማርኮ ምንድን ነው ያደረጋቸው? አብረው አይደል እንዴ ሲጨፍሩ የምታያቸው? እነሱን መጀመሪያ ለምን ረሚማ አያደርግም ነበር ፋኖ? ምን ህፃን ልጅ ምንም የማያውቅ ምስኪን ልጅ ለምንድን ነው የሚገለው? ለምን ሲል ፋኖን ለማስጠላት፣ ፋኖ ገዳይ ነው አራጅ ነው እንዲባል ያንን ፖለቲካ ነው አማራ የሚሰራው። አማራ ጥበበኛ ነው። አንተን ጠፍጥፎ ይሰራል። አንተ ዝምባ ጠፍጥፎ ይሰራል። እንኳን እንደዚህ ተራ ፖለቲካ ሊሰራ የአማራ ልጅ ንጹሐንን የሚነካ ማንነት የለው። አብዛኛው አማራ ንጹሐንን የመንካት የመብላት አላማ የለው፣ አላማ የለውም። የእናንተ አላማ ግን አማራን ለማስጠላት ምንድን ነው ያልሰራችሁ? አማራንና ኦርቶዶክስ ተዋህዶን ለማስጠላት እንትና ህወሓት ያልሰራችሁ ምንድን ነው? ኦነግ ያልሰራው ምንድን ነው? ንገሩን እስኪ። ብልጽግና ያልሰራው ምንድን ነው? አማራን ለማስጠላት name one። አማራ ምንም ይሁን አንድ quality አይኖረው፣ የፈለገ መጥፎ ማህበረሰብ ይሁን ቢያንስ አንድ quality ይኖረዋል። ስለ አንድ quality አውርታችሁ ታውቃላችሁ? ስለ አማራ? እኔ አሁንም እላለሁ የኦሮሞ ህዝብ የዋህ መልካም ህዝብ ነው። ፈጣሪ ምስክሬ። ጥላቻ ተምረኸውም ይመጣል። ዝም ብሎ አይመጣም። ጥላቻ ዝም ብሎ አይመጣም። ተምረኸው ነው የሚመጣው። ህወሓት ጥላቻን አንጠፍጥፋ ለትግራይ ህዝብ አስተምራለች። አማራ ጠላት ነው ብላ ለትግራይ ህዝብ ብቻ አይደለም ለኤርትራ አስተምራ ነበር። ሻዕቢያ አማራን የሚጠላበት ምክንያት በትግራይ ህዝብ የተነሳ አስተምራለች። ኤርትራውያኖች ሲረዱ ግን አማራ ምን አይነት ወርቅ ህዝብ እንደሆነ ኤርትራውያን ጠይቀው፣ ሂድና ጠይቀው። ኤርትራዊ ከአማራ ጎን ነው ያለው እውነቱን ሲረዳ፣ ኦሮሞ ህዝብም የአማራን እውነታ ያውቀዋል። እስቲ አስቡት፣ አብይ ከአማራ ሚስቱ ጋር እየተኛ አማራ ጠላት ነው ብሎ ግን ያሰብካል። አማራ አቅፎ እየተኛ ልጆች ወልዶ አማራ ግን ጠላት ነው ብሎ ለፖለቲካ ይጠቀምበታል። ምክንያቱም at the end of the day ፖለቲካ ያበላል። ፖለቲካ ምን ያደርጋል? ስልጣኑን አስይዞታል። አማራን በማስጠላት ምን የመሰለ ፖለቲካ ሰርቷል። የኦሮሞና የአማራ ህዝብ በሰላም መነጋገር ሲችሉ ብልጽግና በአፈር ከድሜ ይገባል። ምክንያቱም ኢትዮጵያ ለሁሉም ትበቃናለች፣ ትበቃለች። ኢትዮጵያ ለሁሉም ይበቃል። ኦሮሚያ ለም መሬት ነው። አማራ ለም መሬት ነው። ደቡብ ለም መሬት ነው። ሰሜኑም እንደዚሁ በአብዛኛው ለም መሬት ነው። ትበቃናለች። ለምንድን ነው በዘር ከፋፍለው ያደረጉት? የህወሓትና የኦነግ ምንድን ነው የበላይነትን ለማድረግ ምን ተሰደብኩ ብሎ ስድብ ሲገል እኔ አይቼ አላውቅም። እንግዲህ እኔ ተሳድብ ያለው ተሰድብ ያለው ስድብ ሲገል አይቼም ሰምቼም አላውቅም።
ተሰደብኩኝ ነው እንግዲህ የሆነ ኩርፊያ ስድብ ጋላ ተባልኩኝ፣ ኮረንቲ ሊያዘ ተሰደብኩ ነው። ጋላ ማለት ስድብ ነው። ጋላ አትበሉኝ ነው። ሌላ ምንም ፖለቲካ የለው። የሚያመጣው ሌላ ፖለቲካ የለ የለ። ቆምጬ፣ ቆማጣ፣ የሚኒሊክ ሰፋሪ፣ የሚኒሊክ ቡችላ፣ ነፍጠኛ፣ ፎጣ ለባሽ፣ ቆማጢቲ ሲባል አማራ ግን ስድብ አይደለም። ማለት ምንም ስድብ አይደለም። እንደ አማራ በኢትዮጵያ ታሪክ የተሰደበ አታመጣም። You never gonna have one። የማንም ዝምባ መካክ አማራን ሲሰድብ ነው የሚውለው። አማራ እንዲህ ነው የሚያደርግ። ከጥፍሩ ቆሻሻ ይቆጥራል። እናንተ ግን የምታብዱት ተሰደብን ኦሮሞ ይበታች ተባለ ነው የምትሉት። የት ቦታ ኦሮሞን ቢጠላ ለምንድን ነው ከኦሮሞ ጋር የአማራ ልጅ የሚጋባው? Copy link እያደረጋቸው ለምንድን ነው የሚጋባው? ለምንድን ነው የሚወልደው? አማራ ኦሮሞን የሚጠላ ከሆነ አብሮ ለምንድን ነው ብዙ ታሪክ ያለው አማራና ኦሮሞ ለምንድን ነው ያለው? የኦሮሞ ጥላቻ የለውም። የኦሮሞ ልጆች ግን የአማራ ጥላቻ አላቸው። ሁሉም እያልኩ አይደለም፣ አብዛኛዎቹ ጥላቻ አላቸው። አንድ ኢትዮጵያ ይላል። Yes, that's who is አማራ አንድ ኢትዮጵያን ይወዳል። አንድነት ይወዳል። አንድነት ኃይል ነው። አንድነት ማንነታችን ነው የኢትዮጵያ። ይህንን ማንነት ትጠሉታላችሁ። ለምን? ፊደል እንኳን ስታመጡ የግርድና የባርነት ፊደል ይዛችሁ ነው የመጣችሁት። ሐቁን ነው የምነግርህ። ኢትዮጵያ ከ167 በላይ ፊደል እያላት አንተ ሄደህ ይዘህ የመጣው 26 ፊደል ይበቃኛል ለኦሮምኛ ቁቤ ለመናገሪያ ብለህ ነው የመጣው። የሌሎች የባርነት ጭንቅላት ነው ያለ። እውነት በአማርኛ ቢጻፍ ኦሮምኛ ቋንቋን በአማርኛ መጻፍ ከባድ ሆኖ ነው ነበረ። ጋዜጣ ነበረ በኦሮምኛ ቋንቋ ሆኖ በአማርኛ የሚታተም ጋዜጣዎች አልነበሩ? ለምን ይካዳል? ለምን ይዋሻል? ለምን ይዋሻል? ውሸት በቃ ሁልጊዜ በውሸት የኦሮሞ ፖለቲካ አፈር ከድሜ ይበልጠዋል። በጥላቻ ፖለቲካ፣ የህወሓት ፖለቲካ አፈር ከድሜ ይበልጠዋል። አሁንም ሳይመሽ ሳይመሽ ንቁ። እነ ጀዋር መሐመድ፣ you're smart። የኦሮሞን ህዝብ አንቃው። በጥላቻ የመጣ ፖለቲካ ይዞ ነው የሚሄደው፣ አይጠቅምህም። የአማራ ልጅ በጥላቻ አልመጣም፣ የበቀል ነው። አማራን ገላችሁ ገላችሁ፣ አፈናቅላችሁ አፈናቅላችሁ፣ ስሙን አጥፍታችሁ፣ ከኦርቶዶክስ ጋር ጨፍልቃችሁ አማራን ቆርጥማችሁ ለማብላት ከህወሓትና ኦነግ ሆናችሁ ሰርታችኋል። ይህ ነው። አሁን ደግሞ ህፃን ልጅ በስማም ብሎ ስለታረደ አማራ ነው ያረደው። Accent ኡ ይናገራል። እዛ ላይ ገብታችሁ accent ኡ የአማራ አይደለም። የአማራ accent በደንብ ነው የምናውቀው። በሚቀጥለው አሻሽላችሁ ነው ጨርሷቸው። We don't care። የራስን ህዝብ እስከበላ አይመለከትም። ግን ህሊና የሚባል ነገር አለ። ህሊና፣ ለህሊና ስትል ኑር። አሁንም ወደፊትም የአማራ ልጅ ከኦሮሞ አይጣላም። መቼ እመቤቴ ችግር የለበትም። ምክንያቱም ኦነግ እያባረረ የአማራ ልጆች ሲገሉ እናቶች፣ የኦሮሞ እናት ደብቃ አብራ የተገደለች እናውቃለን። የኦሮሞ እናት ደብቃ የአማራ ልጆች አብራ የተገደለች እናውቃለን። እውነቱን ነው የምነግርህ። አማራና ኦሮሞን ለማጋጨት የሚሰራው አንደኛ ቲክቶክ ላይ አሎላችሁ እነ እንቁርቲ ይመጡልሃል። አማራ እንዲህ ነው እያለ አለች። ሎዛ የምትባል ትግራዋይ ናት። አማራና ኦሮሞ የምታባላው ገብተህ መሐመድ ከድር የሚባል ስልጤ ነው የሚያባላው። መሐመድ ጉበት የሚባል ገንዘብ ሲዘረፍ የሚውል ነው ስልጤ የሚያባላ። ማሜ ጀበና የውቃቢ ጀበናው ጩሉሌ ነው የሚያባላ ስልጤ። የኦሮሞ ልጅማ ጂጂ መሰከረችልኝ። ምን አለች? ራሱ ብልጽግና ነው የበላው፣ ብልጽግና ነው የበላው ነው ያለችው። እመቤቴ ምስክር። ስለዚህ በአማራና በኦሮሞ ብልጽግና ምን ፈልጓል? ኦሮሞን ልጅ ማፈስ፣ አማራን እንደዚህ አድርገዋል ተብሎ መደረግ አለበት። አንዴ ጠብቁኝ፣ ጂጂ ያለችውን ላምጣላችሁ።
ከብቶች ገና ትታረዳላችሁ። ገና ወለጋ ላይ ሲታረድ አንገቱ ተቆርጦ ልጆች ገና ትታረዳላችሁ። ገና ፈልጌ በነፃ አልሆንላችሁ አልሆንላችሁ። ክፈሉኝ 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 ይሆንላችኋል። ስትከፍሉኝ ቁጭ ብዬ ገባሽ፣ ቁጭ ብዬ ለፈልፋለሁ። ቁጭ ብዬ ክፈይኝ፣ አዎ ክፈይኝ፣ እናትሽ ድንጋይ ትብላ፣ ክፈይኝ ክፈይኝ ነው። ግማታም ተከፍሎሽ አይደለም እንዴ ሰደብሽ? ተከፍሎሽ አይደለም፣ ተከፍሎሽ አይደለም እንዴ ስትለያይን የነበረው? ክፈይኝ ከብት መሬቱ ገብተሽ የወሰድሽው አንቺ እንጂ እኮ እኔ ጂጂ አይደለሁም። ስትከፍይኝ እነግርሻለሁ። ግማታሞች እከክ ማታምሩ ማትረቡስ ብታወሩ ስታስጠሉ ተብሎ የምትደመጡ ሳትሆኑ ጭ የምትባሉ ጂጂ ድምፁ ለማን ነው ድምፅ የሚኮነው? ለማን ነው ድምፅ የሚኮነው? እንዴት ይሸጣል? ሌብነታቸው፣ ስራ ፈትነታቸው እዚህ ድረስ ነው የመጣው። የሚገለባበጠው ብር፣ የሚደረገው ይሄ ሻጥር ማን ነው የሚሰደበው? የሞተው ቄሮ ነው የሚሰደበው። ሞቶ ሞቶ ህይወት ለሰጣቸውና ስልጣን ላይ ሆነው ዛሬ ከረባታቸውን ለብሰው የፈረደበት ግማሽ ዲቃላ ግማሽ ምናምን መሀይም ተስጎድጉዶ የመጣ በሙሉ የሀገሪቱ ሀገር ውስጥ የሚሰራው ወንጀል አንሶት ሀገራቸውን ለቀው በቃ እናንተ ኑሩበት እኛም የራሳችንን እንኑር ብሎ የተሰደደውን ኢትዮጵያዊ ያንገላታሉ። $2000 አምጣ፣ በጽሁፍ ነው ደግሞ እንዳይቀዱ ያ ምን እንዳይሉ አያዋራችሁ። ይጽፉና በወረቀት አድርገው ይጥሉታል። ወረቀት ውስጥ ተነስተ ስታየው 2000 ዩሮ አምጣ በአንድ ሳምንት ውስጥ እንጨርስልሃል ፓስፖርት የሚሉ ሌቦች ስብስብ ከሀገሪቷን ከሙስና አልፎ ተርፈው ድሃ አድርገው አሁን እዚህ መጥተዋል። ማን የኛዎቹ ስትናገሩ wow ኦነግ ሸኔ ትባላላችሁ። ታዲያ አብይ ነው ወርዶ ይህንን የሚቆጣጠረው? ሽመልስ ነው እዚህ ጋር መጥቶ የሚቆጣጠረው? እዚህ ጋር በካድሬ ሸርሙጦች የሆነ ነገር ስትናገሩ ትሰደባላችሁ። ነገሩን ጠቅልለው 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 ያደርሱልናል። እዛ ከዛ ተጠምዳችሁ ቁጭ እሷ እኮ እንዴ እሷ እኮ ትባላላችሁ። እሷ እኮ እንደዚህ እሷ እኮ እሷ እኮ እሷ እኮ። ከዛ ደግሞ እንደዚያ ነገር ሲመጣ እሷ እንኳን ድምፅ አትሆንም እንደሚሆን ድምፅሽ ቁርጥ ይበል። ለፍላፊ ክፍት። እኔ ለፍልፌ አይደለም ሰርቼ ነው፣ ገንዘብ አውጥቼ ነው፣ ጊዜን ሰጥቼ ነው፣ ከሚሰሩ ሰዎች ጋር ተቀላቅዬ ነው። እንደ ዛሬ ከ social media ተጠቃሚ ገንዘብ አግኝቼ አይደለም፣ ከባንክ አውጥቼ ነው፣ ሸጬ ነው። Okay yeah እዚህ ጋር ያደረስኩሽ እንደዛ ነው፣ በዛ ነው። እንዳንቺ social media ላይ ተጠቅሜ ለምኜ ተጫውቼ YouTube ሰርቼ አይደለም። እናንተ ስልጣን ስትይዙ ነው ወደ YouTube የገባሁት። ክፍት ግማሽ እዛ ስትወልጂ እኛ መውለድ አቅቶን አይደለም፣ ባል መያዝ አቅቶን አይደለም። ክፍታፎች ናችሁ ብላችሁ ለዚህ ነው አህዮች ናችሁ። በተለይ እዚህ social media ላይ ያላችሁ ኦሮሞ ነን ብላችሁ የምታወሩ ኦሮሞ ሴቶች እንዲሁም ወንድ ከብቶች ክፍታፎች ናችሁ፣ ብስብሶች ናችሁ፣ እከኮች ናችሁ። መሀይብ አይገልጻችሁም፣ አህዮች ናችሁ። ኦሮሞን የለያያችሁ ናችሁ። ሳምሪ የኔ ቆንጆ በኋላ ግቢ። አሁን ጥሩ ነገር ላይ አይደለም። ከዛ ላይ ደግሞ ምን ይሏቸዋል? ሳምሪዬ በኋላ ግቢ የኔ እናት፣ ሳምሪ በኋላ ግቢ በላት። ጥሩ አይደለም የኔ እናት። ብር ፈልገሽ ነው ወይ ድምፅ የምትሆኙ? አዎ ብር
ቀራ ትላላችሁ። እንደዚህ አይነት ሰዎች ናቸው አሁንም ያላችሁት።
ያደራችሁት እናንተ ናችሁ። Okay። ስለዚህ እናንተ ለፍልፉ፣ ተደራጁ፣ ያ የድሮን ታሪክ ስሩ፣ ቄሮን አሰባስቡ። በድጋሚ 40 60 እናንተ ናችሁ በካድሬ በኩል ብር የሚሰጣችሁ፣ በአዳነች አበቤ በኩል፣ በሌሎች ብር የሚሰጣችሁ ስሩ። እኛ ደግሞ ለህዝባችን በነፃ ሰርተናል፣ ጨርሰናል። በቃ okay። ነፍስም ተከፍሏል። የሚሞተው ሞቷል። አሁን እናንተ ስሩ፣ አትስደቡ። ብር መሰብሰብ ማን አባሽ ነው እኔ ብር የሰጠኝ ከኦሮሞ? ማን አባሽ ነው የሰጠኝ ለእኔ ብር? እኔ ነፍስ ነው የሰጧችሁ፣ ብር ነው የሰጧችሁ። የሰጧችሁን ክፈሉኝ፣ እንዲያው እየረዷችሁ። ማን አባሽ ነው እኔ ከኦሮሞ ብር የተቀበልኩት? እዚህ ቲክቶክ ላይ ብር ለመሰብሰብ ብቻ ነው ቁጭ የሚሉት እነዚህ አክቲቪስቶች። እነ ጂጂ ኪያ፣ እናትሽ ድንጋይ ትብላ እናትሽ። እኔ gifter ኦቼ አያውቁኝም፣ አላውቃቸውም። ዘራቸውንም አልጠይቅም። ምንም ጠይቀው ነገር የለም። ዩቱቤም ማን ምን እንደሆነ ጉግል ነው የሚከፍለኝ። አንቺ ከየት አባታችሁ የሰጣችሁ ነው? ቲክቶክ ላይ ሰው gift ስለሰጠን፣ ሰው እንትን ስላለን ነው። ተውት። እሱ ምንም አልሰራችሁም ድሮ ብላችሁናል አይደለ? Okay። እኛ ደግሞ እንዲህ አለን። በቃ እኔና ጫልቱ okay፣ ለዚህ ህዝብ ምንም አልሰራንም። አዎ፣ ስለዚህ ደግመን መስራት አያስፈልገንማ። በቃ ይቅርብን። ለምን ፈለጋችሁ ነው? ለምን ፈለጋችሁ? አትጅክያ እናንተ ባለጊዜዎች ገንዘብ ያላችሁ ታገሉ። እኛ አሁን በልተን ማደር አለብን። ያ 10 ዓመት ገባችሁ እዚህ ላይ ያሳለፍነው።